የጌታ ሰላምና ጸጋ ይብዛላችሁ። ድምጽ ይሰማል? ድምፄ እንደሚሰማ አስባለሁ። ሁሉ ደህና ነው ወይ? እንዴት ውላችኋል? እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። ድምፄ ካልተሰማ እርግጠኛ ነኝ ይሰማል ብዬ አስባለሁኝ። ሁሉ ሰላም ነው ወይ? እንዴት ውላችኋል? ክብር ሁሉ ለጌታ ይሁን። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ለዚህ ቀን ደግሞ ያደረሰን ጌታ ነው። ዛሬም ወደ እናንተ የመጣሁት እግዚአብሔር በቃሉ ያጽናናናል። እንደገና ደግሞ አብረን በጌታ ፊት ትንሽ ደቂቃም አብረን ብንሆን መልካም ነው። እኔም ብቻዬን የእግዚአብሔርን ነገር ብቻዬን እንትን ከማድረግ ከእናንተ ጋር ገብቼ የእግዚአብሔርን ቃል ስከፋፈል በጣም ደስ ይለኛል እና ጌታ ደግሞ በአንድም በሌላም ሁልጊዜ ወደ እኛ ይመጣል ማለት ነው። እኔን በእናንተ፣ በእኔ ደግሞ ወደ እናንተ ይመጣልና እግዚአብሔር የተመሰገነ ይሁን። አንድ መዝሙር ከፍትና ጌታን እናመልካለን። ከዛ ቃል አካፍያችሁ አብረን ደግሞ እንጸልያለን። ክብር ለኢየሱስ ይሁን።
ስሙ ይክበር የታደገኝ፣ ስሙ ይክበር ያስመለጠኝ፣ ስሙ ይክበር የታደገኝ። ዛሬም ላመስግነው እንደገና፣ የአምላኬ ጥበቃው በዝቷልና ለጠላቴ ንክሽ አላረገኝ። ስሙ ይክበር የሰወረኝ፣
አሜን።
ስሙ ይክበር ያስመለጠኝ፣ ስሙ ይክበር ያስመለጠኝ። ጠላቴ መስሎት መንገድ የዘጋ፣ በግራ በቀኝ እኔን ቢዋጋ፣ ጌታ መጣና በሩን ከፈተው፣ የናሱን ደጃፍ አነካከተው፣ አነካከተው፣ አነካከተው። ዛሬም ላመስግነው እንደገና፣ የአምላኬ ምሕረቱ በዝቷልና እንደ ጠላት ዛቻ ያላረገኝ፣ ስሙ ይክበር የደበቀኝ፣ ስሙ ይክበር ያስመለጠኝ፣ ስሙ ይክበር የታደገኝ። ሃሌሉያ። ስንት ጊዜ ነው ጌታ ያዳነኝ፣ በመውጣት መግባት የሞገስ የሆነኝ፣ ዙሪያዬን ሲዞር ጠላት ሊውጠኝ ምልክት ሰጥቶ ስንት ያስመለጠኝ። ስንቴ ጋረደኝ፣ ስንቴ ሰወረኝ፣ ስንቴ ያስመለጠኝ። ዛሬም ላመስግነው እንደገና፣ የአምላኬ ጥበቃው በዝቷልና እንደ ጠላት ዛቻው ያላረገኝ፣ ስሙ ይክበር የታደገኝ፣ ስሙ ይክበር ያስመለጠኝ፣ ስሙ ይክበር ያስመለጠኝ። ዛሬም ላመስግነው፣ ዛሬም ላመስግነው እንደገና፣ የአምላኬ ምሕረቱ በዝቷልና ለጠላቴ ንክሽ አላረገኝ። ስሙ ይክበር ያስመለጠኝ፣ ስሙ ለግብፅ አዋላጆች ትእዛዝ ሰጧቸው፣ ዕብራውያን ሕፃናትን እንዲገሏቸው። አዋጅ የወጣው ለሙሴ ሞት ጌታ አሳደገው አዋጁ ቤት፣ ፈርዖን ቤት፣ ጨካኙ ቤት፣ አዋጁ ቤት። ዛሬም ላመስግነው እንደገና የአምላኬ ምሕረቱ በዝቷልና እንደ ጠላት ዛቻ ያላረገኝ ስሙ ይክበር እያሾለከኝ፣ ከጠላቶቻችን እያሾለከ ምልክት እየሰጠ እየመራ እጃችንን ይዞ እየመራ እዚህ ያደረሰን ስሙ ይባረክ። ዛሬም ላመስግነው እንደገና የአምላኬ ምሕረቱ በዝቷልና እንደ ጠላት ዛቻ ያላረገኝ ስሙ ይክበር የጋረደኝ፣ ስሙ ይክበር ያሾለከኝ፣ ስሙ ይክበር የታደገኝ። ለካ ያስረሳል ችግር መከራ ዝም ብሎ መኖር ከጌታ ጋራ። ለካ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ ጋራ። ሃሌሉ። በመንፈሱ ስሆን የያዝኩት ጥያቄ ከእጄ ላይ አጣሁ ፈልጌ ፈልጌ የፊቱን ፈገግታ መልኩን ቢያሳየኝ እንኳን ልጠይቀው ራሴን ሳትኩኝ። ለካ ያስረሳል ችግር መከራ ዝም ብሎ ማምለክ ነው አንተ ጋራ። ለካ ያስረሳል።
አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንዴት ናችሁ? እንደ እግዚአብሔር ያለ ማንም የለም። በህይወት የኖርነው እግዚአብሔር ምሕረት ስላበዛልን ነው። ከራሳችንም አይደለም፣ ምንም ከእግዚአብሔር የተነሳ አለን። ክብር ለኢየሱስ ይሁን። ስለዚህ መኖራችንን ደግሞ ሰይጣንም ያውቃል፣ እንደገናም እንዲያውቅ አለን። ያለነው ደግሞ የእግዚአብሔርን ስራ ልንሰራ ነው። እኔም ደግሞ አለው። እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። የረዳኝን እግዚአብሔርን አመሰግነዋለሁ። ያኖረኝን እግዚአብሔርን አመሰግነዋለሁ። እድሜ እንደገና የቀጠለልኝን እግዚአብሔርን አመሰግነዋለሁ። ሁልጊዜም እንደምነግራችሁ እኔ የምኖረው እግዚአብሔር እንደገና በሰጠኝ እድሜና እንደገና በሰጠኝ ህይወት ስለሆነ ለእኔ በጣም እንዴት እንደምለው አላውቅም። የእግዚአብሔርን ነገር ባልናገር ነው የሚገርመኝ ማለት ነው። በቃ ባልናገር፣ ምክንያቱም በራሴ በሆነ ህይወት ላይ፣ የራሴ በሆነ እድሜ፣ የኔ በሆነ አቅም ላይ አይደለም የምኖረው። እኔ የምኖረው እግዚአብሔር ራሱ በሰጠኝ እድሜ ላይ ስለሆነ፣ እንግዲያውስ እግዚአብሔር ከሆነ የእድሜ የኔ የመኖሬ ምክንያት እግዚአብሔር ከሆነ የእግዚአብሔር ስም ልጠራ፣ እግዚአብሔርን ላመሰግን፣ እንደገና ደግሞ ለሌሎችም የመጽናኛም የመበርቻም ምክንያት እንድሆን ነው እግዚአብሔር በህይወት ያኖረኝ። አያችሁ። ስለዚህ እድሜ ማለት ቀላል አይደለም። አንዳንድ ጊዜ እድሜያችንን ቁጥርን ልንቀንሰው እንፈልጋለን። ነገር ግን መኖር በራሱ ቀላል አይደለም።
አያችሁ፣ መኖር፣ በህይወት መኖር በራሱ በጣም እግዚአብሔር ሲረዳ ነው። እና ክብር ለጌታ ይሁን። ዛሬ በህይወት ያላችሁ እግዚአብሔር በህይወት ስላኖራችሁ እግዚአብሔርን አመስግኑ። እንደ እግዚአብሔር ያለ ማንም የለም። ክብር ለጌታ ይሁን። ቶሎ ብዬ እንግዲህ ዛሬ የእግዚአብሔርን ቃል አነብና በዚህ ቃል ውስጥ እግዚአብሔር በዚህ ቃል ስለሚናገር ማለት ነው። ለእኔ የተናገረ እግዚአብሔር ለእናንተም ይናገራል። ቃሉ ማለት እግዚአብሔር ማለት ነው። ክብር ለኢየሱስ ይሁን። ያንን ቃል ወደ ህይወታችን አስገብተን ቃሉን ስናሰላስለውና አሁንና ለእኛ እግዚአብሔር እየተናገረ እንደሆነ ከተቀበልነው ፈውሳችን እዛ ውስጥ አለ ማለት ነው። ኢየሱስ ያድናል። እንደዚህ ይላል ፊልጵስዩስ 4 ላይ፣ ሐዋርያ ጳውሎስ የጻፈው መልእክት ነው። የምወዳችሁና የምናፍቃችሁ የደስታዬና የስራዬ አክሊል የሆናችሁ ወንድሞቼ ሆይ በጌታ ጸንታችሁ ኑሩ። ለማ? ዛሬም ለእኛ ማለት ነው። ክብር ለኢየሱስ ይሁን። ዛሬ እናንተ ለምትሰሙኝ ለእኔም ጭምር ይሄ ቃል የተጻፈው በጌታ ጸንታችሁ ምን በሉ? ኑሩ። ክብር ለኢየሱስ ይሁን። እግዚአብሔር ይመስገን። በዘመናት መካከል የማይለወጥ ቃል ጌታ ሰጥቶናል። አያችሁ፣ የሆነ ሰው ተነስቶ እግዚአብሔር ዛሬ እንደዚህ ያለኝ ከሚለው ቃል ይልቅ፣ ከዛ ይልቅ ይሄ የእግዚአብሔር ቃል የማይሻርና የማይለወጠው፣ አንድ ጊዜ ባትሪ low እያለ ነውና አንድ ጊዜ ቻርጀሩን ላስጠጋ። በጣም ይቅርታ እሺ፣ ስለተነሳው ይቅርታ ጠይቃችኋለሁ። ይችኛዋን ባትሪ እያለ ስለሆነ ለማስተካከል ነው። ክብር ለጌታ ይሁን። Okay፣ እንግዲህ አልቀመጥ እያለ ነው። Okay፣ አሁን ጥሩ አለ። አሁን ጥሩ አለ ብዬ አስባለሁ። ለእናንተም ለእኔ። Okay፣ እሺ፣ ጥሩ ነው። አሁን እንደዚህ አለ። እግዚአብሔር ይመስገን። እንግዲህ እንደነገርኳችሁ በዘመናት መካከል የማይለወጥ፣ የማይሻር፣ እውነት ነው እንዴ ይሆን አይሆን የማይባል እውነተኛ የእግዚአብሔር ቃል ነው የምነግራችሁ የማነብላችሁ፣ ዛሬም ለእኛ የተጻፈ። ክብር ለኢየሱስ ይሁን። ስለዚህ ምን አላቸው ሐዋርያ ጳውሎስ በዛን ሰዓት በፊልጵስዩስ ለሚኖሩ ሰዎች የተናገረው ቃል ነው። ዛሬ እናንተ የግድ የምትኖሩበት አካባቢ ፊልጵስዩስ ሊሆን አይገባውም። እኔ ላለሁበት እናንተ ላላችሁበት ቦታ ይሄ ቃል ዛሬም ለእኛ እንደዚሁ ተብሎ ተጽፎልናል። ምን ሆኖ አለ? ወንድሞቼ ሆይ በጌታ ጸንታችሁ ኑሩ። ክብር ለኢየሱስ ይሁን። ቁጥር 2 ላይ ኤዎድያንና ሲንጢኪ እርስ በርሳቸው በጌታ ተስማምተው እንዲኖሩ እለምናቸዋለሁ። ምን ብለው? ተስማምተው። በማ? በጌታ። ክብር ለኢየሱስ ይሁን። መስማማት በጌታ። አንተም በዚህ ያለኸው ታማኝ የሥራ ጓደኛዬ እነዚህን ሴቶች እንድትረዳቸው እለምንሃለሁ። ክብር ለጌታ ይሁን። እነዚህን ሴቶች ከኔ ጋራ ከቀሌምንጦስና ስሞቻቸው በሕይወት መጽሐፍ ከተጻፉት ከሌሎችም የሥራ ጓደኞቼ ጋራ በመሆን ወንጌልን በማድረስ ረገድ ተጋድለዋልና ይላል። ሐዋርያ ጳውሎስ ነው የሚጽፈው ይሄንን መልእክት። ክብር ለኢየሱስ ይሁን። ስለዚህ ለእኛ ለሴቶችም ተጽፎልናል። ክብር ለጌታ ይሁን። ቁጥር 4 ላይ እንደዚህ ይላል፣ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ ደስ ይበላችሁ እላለሁ አለ። አቤት ይሄ ቃል በጣም ብዙ ሺህ ሚሊዮን ጊዜ እንደሰማችሁት እርግጠኛ ነኝ። ዛሬም ግን በጌታ ደስ ይበላችሁ። ክብር ለጌታ ይሁን። ምን በሉ? መቼና መቼ አለ? ሁል ጊዜ። አያችሁ፣ መከራ ሲኖር፣ ችግር ሲኖር፣ በጣም በቃ ህይወት አጣብቅኝ ውስጥ ስትሆን በጌታ ደስ ይበላችሁ መቼም ትንሽ እንትን ያደርጋል። ግን ዛሬም በጌታ ደስ ይበላችሁ ነው የሚለን። እሺ፣ ደግነታችሁ በሰው ሁሉ ዘንድ የታወቀ ይሁን። ጌታ፣ እኔ የምፈልጋት እችን ነው። ጌታ ተመልሶ ሊመጣ ቀርቧል። ስለዚህ ስለ ሁሉም ነገር በጸሎት፣ በልመናና በምስጋና ለእግዚአብሔር አቅርቡ እንጂ ስለምንም ነገር አትጨነቁ። ምን አድርጉ? በጸሎት፣ በልመና፣ በምስጋና ለእግዚአብሔር አቅርቡ። ጸሎት፣ ልመና፣ ምስጋና ለእግዚአብሔር አቅርቡ እንጂ ስለምንም ነገር አትጨነቁ። እግዚአብሔር ይመስገን። By the way፣ እኔ እግዚአብሔር እኔን ባጽናናበት ቃል ነው ወደ እናንተ የምመጣው። አሁን ጌታ እግዚአብሔር ለእኔ ዛሬ ምንድን ነው ያለኝ? ለእኔ የተናገረኝ የእግዚአብሔር ቃል ምንድን ነው? በጌታ ደስ ይበልሽ አለኝ። ተደሰቺ በጌታ። ደግሜም ደግሜም እላለሁ፣ በጌታ ደስ ይበልሽ ልጄ፣ በጌታ፣ አሜን፣ በጌታ። ከዛስ ጌታ ተመልሶ እስከሚመጣ ድረስ፣ ክብር ለኢየሱስ ይሁን። እስከ መቼ? እስከ መቼ? ጌታ ተመልሶ እስከሚመጣ ድረስ። ምን የምንለው? የምንደሰተው ጌታ ተመልሶ እስኪመጣ፣ መቼ እንደሚመጣ አናውቅም። ግን ቃሉ እዚህ ላይ ምን ይላል? ጌታ ተመልሶ ሊመጣ ቀርቧል ይላል። ሐዋርያ ጳውሎስ ለፊልጵስዩስ ሲጽፍላቸው ጌታ ተመልሶ ሊመጣ ቀርቧል ብሏል። ስለዚህ ለእኛም ዛሬ ይሄ ቃል ጌታ ተመልሶ ሊመጣ ቀርቧል። ስለዚህ ምን አትበሉ፣ በአንዳች ነገር አትጨነቁ፣ ግን በምስጋና፣ በጸሎት፣ በልመና ወደ ጌታ ፊት ቅረቡ። ዛሬ እግዚአብሔር እንደዚህ ነው ለእኔ የሚናገረኝ። ስለዚህ ይሄንን ስታረጉ የሚያስጨንቃችሁ ነገር ምን ይሆናል ማለት ነው? ከእናንተ ይወገዳል። ልመና፣ ምስጋናና ጸሎት ለእግዚአብሔር አቅርቡ እንጂ ስለምንም ነገር አትጨነቁ። ከሰው ማስተዋል ሁሉ በላይ፣ ከሰው ማስተዋል ሁሉ በላይ የሆነው የእግዚአብሔር ሰላም ልባችሁን አእምሯችሁን በኢየሱስ ክርስቶስ ስም ይጠብቅ። ማንና ማን ይጠበቅ ይላል? ልብና አእምሮ። ልብና አእምሮ በማን ይጠበቅ ይላል? በጌታ በኢየሱስ ክርስቶስ ይጠበቅ። ልብና አእምሮ። ጌታ ተመልሶ ሊመጣ ቅርብ ነው። በዚህ ጊዜ ውስጥ የሚያስጨንቅ ይኖራል፣ ግራ የሚያጋባ ይኖራል፣ ብዙ ነገር ይኖራል። ስለዚህ በምስጋና፣ በጸሎት፣ በልመና ለጌታ ሁሉን አሳውቁ እንጂ በአንዳች አትጨነቁ። ከዛስ ምናችሁንና ምናችሁን ይጠብቃል? አያችሁ፣ ጌታ እኮ የሰው ልጅ ችግር የት ጋር እንደሆነ ያውቃል። እነዚህን ሶስት ነገሮች አድርጉ። ጌታ ደግሞ ምን ያደርጋል አለ? አይምሯችሁንና ልባችሁን ጌታ ኢየሱስ ክርስቶስ ይጠብቃል። ዛሬም ከኛ አቅም በላይ ለሆነ ነገር እንድንጨነቅ እግዚአብሔር አይፈልግም። ግን በልመና፣ በምስጋና፣ በጸሎት ጌታ ፊት መቅረብ ግን አለብን። ቁጥር 8 ላይ አእምሯችሁ በእነዚህ ከሁሉ በሚበልጡና በሚያስመሰግኑ መልካም ነገሮች የተሞላ ይሁን። በጣም ይገርማል። አይምሯችሁ ምን አለ? አይምሯችሁ በእነዚህ ከሁሉ በሚበልጡና በሚያስመሰግኑ፣ የትኞቹ ናቸው? ከላይ ያሉት ልመና፣ ጸሎት፣ ምስጋና። በእነዚህ ከሁሉ በሚበልጡት። በጣም የሚገርም ነው። ከሁሉ የሚበልጠው ይሄ ነው። በእነዚህ ነገሮች ምን ይሁን አለ? በእነዚህ መልካም ነገሮች የተሞላ ይሁን። አይምሮ። እኛ እነዚህን ነገሮች እናደርጋለን። ጌታ ደግሞ ልባችንንና አይምሯችንን ጌታ ይጠብቃል። ምን ስናደርግ? በጸሎት፣ በምስጋና፣ በልመና ወደ ጌታ ፊት ስንቀርብ። መቼ? ሁልጊዜ ጌታ ተመልሶ እስከሚመጣ ድረስ በአንዳች አትጨነቁ ሲል ጌታ ሊያስጨንቅ የሚመጣ ነገር አለ ማለቱ ነው። ከምትጨነቁ ይልቅ ግን አለ በጸሎት፣ በምስጋና፣ በልመና ወደ ጌታ ፊት ቅረቡ። እናንተ ይሄንን በምታረጉ ሰዓት ጌታ ደግሞ ልባችሁንና አይምሯችሁን፣ የሰው ልጅ ልብ ተስፋ መቁረጫ ነው። ልብ እግዚአብሔር የሚቀመጠው በሰው በእኛ ውስጥ እግዚአብሔር እዚህ ልባችን ውስጥ ነው እግዚአብሔር የሚቀመጠው። ክብር ለኢየሱስ ይሁን። ስለዚህ ልባችሁንና አይምሯችሁን ጌታ ኢየሱስ ክርስቶስ ይጠብቃል። አሜን። ጌታ ልባችንና አይምሯችንን በጌታ በኢየሱስ ክርስቶስ ደም፣ በጌታ በኢየሱስ ክርስቶስ ስም የተጠበቀ ይሁን። የጨለማ ኃይል፣ የክፉ ኃይል የእኛን ልብና የእኛን አይምሮ ሊያውክ የሚመጣ የጨለማ ኃይል በጌታ በኢየሱስ ክርስቶስ ስም ከኛ የራቀ ይሁን። እግዚአብሔር አምላክ አይምሯችንንና ልባችንን በጌታ በኢየሱስ ክርስቶስ ስም በስሙ ኃይል ይጠብቅ። አሜን። ከሁሉ ምን በሚለው አለ? ከሁሉ በሚበልጡት በሚያስመሰግንም መልካም ነገሮች የተሞላ ይሁን። በመጨረሻም ወንድሞች ሆይ እውነተኛ፣ ክቡር፣ ትክክለኛ፣ ንጹሕ፣ አስደሳችና ምስጉን የሆኑ ነገሮችን ሁሉ አስቡ። በጣም ጥሩ። በፊት አሳውቁ ብሎ ሶስት ነገሮችን ነገረን። በጸሎት፣ በምስጋናና በልመና ለጌታ አሳውቁ እንጂ በአንዳች አትጨነቁ። እናንተ ይሄን በምታደርጉ ሰዓት አለ ጌታ ልባችሁንና አይምሯችሁን በጌታ በኢየሱስ ይጠብቃል አለ። አሜን። እነዚህን ደግሞ መልካም ነገሮች ብታደርጉ፣ ከሁሉ የሚበልጠውን ብታደርጉ ብሎ ምን አለ? በመጨረሻ ምን አድርጉ አለ? መምረጥ የኛ ድርሻ ነው ማለት ነው። ምርጫ ነው የተሰጠን። በመጨረሻ ብሎ ምን የሆነውን አለ? እውነት የሆነውን። እውነት የሆነ ከተባለ ውሸት አለ ማለት ነው። በጣም ደስ የሚል። ሌላ ትክክል የሆነውን አለ። ትክክል ያልሆነ አለ ማለት ነው። የማነብላችሁ ፊልጵስዩስ ምዕራፍ 4 ላይ ቁጥር 8 ላይ ነው አሁን ያለሁት። አንደኛ እውነተኛ የሆነውን አንድ የምናስበው ማለት ነው። ክቡር የሆነውን፣ ክቡር የሆነውን፣ ክቡር ያልሆነም አለ ማለት ነው። እውነተኛ ከተባለ ውሸተኛ አለ ማለት ነው። ስለዚህ ይሄን እንድንለይ ነው፣ ለይተን እንድናውቅ የተጻፈልን። እሺ፣ እውነተኛ፣ ክቡር፣ ትክክለኛ፣ ትክክል ያልሆነ አለ ማለት ነው። ከዛስ ንጹህ የሆነ፣ ንጹህ ያልሆነ አለ ማለት ነው። ሌላስ አስደሳችና ምስጉን የሆኑ ነገሮችን ሁሉ አስቡ። አስቡ ማለት እናንተ ማለት ነው። እኛ እንድናስባቸው እውነተኛ የሆነውን፣ ትክክለኛ የሆነውን፣ ንጹህ የሆነውን፣ ክቡር የሆነውን፣ እንደገናስ ምስጉን የሆነውን አስቡ እኛ። እሺ፣ ከዛ እንደዚህ ይላቸዋል ሐዋርያ ጳውሎስ፣ ከእኔ የተማራችሁትን፣ የተቀበላችሁትን፣ የሰማችሁትንና ያያችሁትን ሁሉ አድርጉ፣ የሰላም አምላክ ከእናንተ ጋር ይሁን። አሜን። ለፊልጵስዩስ ቤተ ክርስቲያን ሐዋርያ ጳውሎስ ለእንደኛ አይነቱ ያስተላለፈው መልእክት ነበረ። ዛሬም ይሄ የእግዚአብሔር ቃል ዛሬም አይለወጥም። ምን ማሰብ እንዳለብን በጌታ ፊት ስንቀርብ እኛ እንዳንይዘው ለጌታ ሰጥተነው የሚያስጨንቃችሁን ሁሉ በእኔ ላይ ጣሉ እኔም አሳርፋችኋለሁ ስላለ ጌታ፣ የለም ስላለ እኮ ነው ጌታ እንደዚህ ያለው። ጌታ እኮ የሚያስጨንቅ ነገር ስላለ እኮ ነው በእኔ ላይ ጣሉት ያለው። ክብር ለኢየሱስ ይሁን። አያችሁ፣ ጌታ የለም የለም ዝም ብሎ ነው በቃ የለም አላለንም። አለ፣ ስላለ ግን ለእኔ ስጡኝ እናንተ አትችሉትም አለ። ኢየሱስ ያድናል። ዛሬም አለ። ስላለ ግን ምን እናደርጋለን እኛ? በልመና በምስጋናና በጸሎት ለጌታ እንሰጣለን። ከዛ እግዚአብሔር ምን ያደርጋል? ልባችንና አይምሯችንን በጌታ በኢየሱስ ይጠብቃል። ይሄን አይደለም የምንፈልገው? የሰው ልጅ እኮ ዋናው የቱ ጋና እንዳለ ታውቃላችሁ አይደል? ልብ ነው። ለዚህ ነው ጌታ ኢየሱስ ራሱ ልጄ ልብህን ስጠኝ ይላል። ልብ የህይወት መውጫ ናት። ልብ ጌታም ራሱ የሚፈልገው ልባችንን ነው። ስለዚህ ይሄንን ልባችንን ሊያውክ፣ ልባችንን ተስፋ ሊያስቆርጥ፣ ልባችንን አላደል በቃ ጠላትም ለዚህ ይመጣል። ስለዚህ ጌታ ደግሞ ምን አለ? ጌታ ኢየሱስ ክርስቶስ፣ አያችሁ፣ አእምሮ መጠበቅ የሚችል፣ ልብን መጠበቅ የሚችል ማን ነው? ጌታ ኢየሱስ ክርስቶስ ነው። ሌላ ማንም የለም። የትኛውም ሀገር ስለኖርክ አይልም። የትኛውም የዓለም መንግስታት አይልም። የትኛውም ደግሞ እንትናና እንትና እንትና አይልም። ልብና አይምሮ መጠበቅ የሚችለው በጌታ በኢየሱስ ክርስቶስ ብቻ ነው። የሰው ልጅ ደግሞ ዋናው እሱ ነው። የሰው ልጅ ዋናው ጨጓራ መታመሙ አይደለም። ሆድ ቁርጠት መያዙ አይደለም። የሰው ልጅ ዋና ልብና አይምሮ ነው። ስለዚህ ልብንና አይምሮን ደግሞ መጠበቅ የሚችል ማን ነው አለ? ጌታ ኢየሱስ ክርስቶስ። እንግዲህ ልብና አይምሮ የሚታመመው ከምንድን ነው ብሎ ደግሞ ራሱ የእግዚአብሔር ቃል ሲነግረን የሰው ልጅ ሲቸግረው በልመና ወደ ጌታ መቅረብ ሲኖርበት፣ ያንን ችግር ራሴ እፈታለሁ ብሎ ሲታገል፣ በጸሎት ወደ ጌታ ፊት በመቅረብ የእግዚአብሔር ጸጋና ኃይል ሊያግዘው እየቻለ ወደ ጌታ ፊት ከመቅረብ ይልቅ አሁንም ነገሩን ይዞ ራሱ በሚጨነቅበት ሰዓት፣ እንደገና ደግሞ በምስጋና፣ ምስጋና ለነገሮቻችን መፈቻ፣ ለነገሮቻችን፣ ጳውሎስና ሲላስ በእስር ቤት ሆነው ሲያመሰግኑ የወህኒው መሰረት ተናወጠ አይደል? ምስጋና የድል ማድረጊያ መንገድ ነው። ግን እንግዲያውስ የምናመሰግነው በእስር ቤት ሆነን ነው ወይ? አዎ፣ በእስር ቤት ሆነን። ያ ባይሆን ኖሮ እነዚህን ነገሮች ወደ እኔ አምጡ ባላለ ነበር ጌታ። እግዚአብሔር ምን አለ? ነገረ። በቃ አሁን ለምሳሌ እከሌ እከሌ በዚህ በኩል ና፣ እከሌ በዚህ በኩል ና፣ እከሌ በዚህ በኩል መጥቶ ብለን ሰው በመጠበቅ፣ ሰው ስንጠብቅ እንደዛ ሰውዬ 38 ዓመት ሙሉ ሰው እየጠበቀ ሰውየው ቁጭ አለ። ፈውስ ዳር ቁጭ አለ፣ ሰው እየጠበቀ። ዛሬም ሰው እየጠበቅን ቁጭ እንዳንል ጌታ እንደዚህ አለ፣ በጸሎት በምስጋናና በልመና ወደ እኔ ፊት ቅረቡ እንጂ በአንዳች ነገር አትጨነቁ። ጌታ ልባችሁንና አእምሯችሁን ይጠብቃል። ምን የሆነውን? ትክክል የሆነውን፣ እውነት የሆነውን፣ ንጹሕ የሆነውን፣ እንደገና አስደሳች የሆነውን፣ ምስጉን የሆነውን አስቡ። ለምንድን ነው ይሄንን የምታስቡት? ጌታ ተመልሶ ሊመጣ ቀርቧልና እያለ ሐዋርያ ጳውሎስ ለፊልጵስዩስ ውስጥ ጌታ ተመልሶ ሊመጣ ቀርቧልና ዝግጅት አድርጉ ብሎ ሲነግራቸው ከዝግጅቶቹ መካከል ምን ማድረግ እንዳለባቸው የተነገራቸውን መመሪያ ዛሬም ለኛ ጌታ ተመልሶ ይመጣል። ያ ማለት ዛሬ፣ ነገ፣ ተነገ ወዲያ ተብሎ አልተጻፈም። ነገር ግን የማይቀር እውነት ነው። ጌታ ተመልሶ ይመጣል። ነገር ግን በጸሎት፣ በምልጃ፣ በምስጋና በጌታ ፊት ራሳችሁን አቅርቡ። ሰው አትጠብቁ። ሰው መጥቶ እንደዚህ እንዲያደርግላችሁ፣ እንደዛ እንዲያደርግላችሁ አትጠብቁ። ለጌታ ስጡት። የሚያስጨንቃችሁን በጌታ ላይ ጣሉ። ጌታ ደግሞ ምን ያደርጋል? አእምሯችሁንና ልባችሁን ይጠብቃል። ክብር ለኢየሱስ ይሁን። ይሄ ነው የዛሬ መልእክቴ። ይሄ ለእናንተ የምናገረው ለኔ እግዚአብሔር ዛሬ የሚናገረኝ ቃል ምንድን ነው? በጸሎት፣ በምልጃ፣ በምስጋና ወደ ጌታ ፊት ቅረቢ እንጂ በአንዳች ነገር አትጨነቂ። እግዚአብሔር ጌታ ኢየሱስ ክርስቶስ አእምሮሽንና ልብሽን ይጠብቃል። መልካም የሆነውን፣ እውነት የሆነውን፣ ቅዱስ የሆነውን፣ ንጹሕ የሆነውን፣ በጎ የሆነውን አስቢ ብሎ ጌታ ስለተናገረኝ ለእኔ ለእናንተም ልክ እንደዛው ነው ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ጌታ ሆይ እናመሰግንሃለን፣ እንባርክሃለን። ዛሬም ቃልህ እውነት ነው። ቃልህ እግዚአብሔር አምላክ ሆይ የማይለወጥ የማይሻር እውነት የሆነ ቃልህን እግዚአብሔር አምላክ ሆይ ባለንበት በዚህ ሰዓት ላይ፣ በዚህ ጊዜ ላይ ጌታ ሆይ በልመና፣ በጸሎት፣ በምስጋና በፊት እንድንሆን የትኛውንም ነገር በአንተ ፊት ማስቀመጥ እንዳለብን ቃልህ ስለተናገረን፣ ለእኔ ስለተናገርከኝ እግዚአብሔር አምላክ ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ቃሉን ላከ ፈወሳቸው ተብሎ እንደተጻፈ የዘላለም አምላክ እግዚአብሔር በዚህን ሰዓት በጸሎት በምስጋናና በልመና በፊትህ አለን። የዘላለም አምላክ እግዚአብሔር በዚህ ምሽት ላይ፣ በዚህ ጊዜ ላይ የዘላለም አባት ሆይ በጌታ በኢየሱስ ስም እንደ ቃልህ እንጸልያለን። እንደ ቃልህ በኢየሱስ ስም እጸልያለሁ። ጌታ እግዚአብሔር ሆይ ተጨንቃ ላለች ነፍስ፣ በተለያየ ጥያቄ ውስጥ ላለች ነፍስ፣ ግራ ለተጋባች ነፍስ፣ መፍትሄ ለምትፈልግ የዘላለም አምላክ እግዚአብሔር ያንተን እርዳታ ያንተን ኃይል እግዚአብሔር ሆይ እፈልግሃለሁ ለምትል ነፍስ በዚህን ሰዓት ጌታ እግዚአብሔር ሆይ ወደ እኔ ጩህ፣ እኔም አንተ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ ተብሎ በቃልህ እንደተጻፈ እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም እጸልያለሁ። በዚህ ምሽት ላይ እጸልያለሁ። ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ እግዚአብሔር አምላክ ሆይ በየትኛውም ሀገር፣ በየትኛውም ቦታ፣ በየትኛውም ሁኔታ ውስጥ ላሉ ያንተን እርዳታ እግዚአብሔር ሆይ ያንተን ኃይል እግዚአብሔር ሆይ ፈውስ ለሚፈልጉ እግዚአብሔር አምላክ ሆይ በተለያየ ጥያቄ ውስጥ፣ በተለያየ እንቆቅልሽ፣ በተለያየ ግራ መጋባት፣ ተስፋ መቁረጥ ውስጥ ያሉትን የዘላለም አምላክ እግዚአብሔር እኔና ቤተሰቤ እግዚአብሔር ሆይ ሕዝብህን ይዤ በፊትህ እጸልያለሁ። የዘላለም አምላክ እግዚአብሔር በልጅህ በኢየሱስ ክርስቶስ ስም የትኛውም ነገር ከህይወታችን፣ ከኑሯችን፣ ከአካባቢያችን፣ ከስራችን የዘላለም አምላክ እግዚአብሔር ከቤታችን፣ ከጤናችን ላይ በኢየሱስ ክርስቶስ ስም የተወገደ ይሁን። በኢየሱስ ክርስቶስ ስም የዘላለም አምላክ እግዚአብሔር እጸልያለሁ። በዚህን ሰዓት የሚያስጨንቃችሁን ሁሉ በእኔ ላይ ጣሉት፣ እኔም አሳርፋችኋለሁ ተብሎ እንደተጻፈ ስለ ነገ በማሰብ የዘላለም አምላክ እግዚአብሔር ስለ ወደፊት በማሰብ በተለያየ ሁኔታ ጌታ እግዚአብሔር ሆይ የፈጠርከው ሕዝብ በምን አይነት ሁኔታ ውስጥ እንዳለ፣ ማን አንተን የሚፈልግ፣ በየትኛው ነገር ላይ አንተን እግዚአብሔር አምላክ ሆይ የሚጠራ፣ በተለያየ ሀገር በኢትዮጵያ ቢሆን ከኢትዮጵያ ውጭ ቢሆን የዘላለም አምላክ እግዚአብሔር በዚህን ሰዓት ራሴንም ይዤ ቤተሰቤንም ይዤ በፊትህ ጸልያለሁ። እግዚአብሔር ሆይ የሚያስጨንቃችሁን ሁሉ በእኔ ላይ ጣሉት አልክ ጌታ ሆይ። እሰጥሃለሁ በኢየሱስ ስም፣ እሰጥሃለሁ በኢየሱስ ስም። ለአንተ አሳልፌ እሰጣለሁ። የራሴን ጥያቄ፣ የቤተሰቤን ጥያቄ፣ እግዚአብሔር አምላክ ሆይ የኢትዮጵያን ጥያቄ፣ የዓለምን ጥያቄ፣ የዓለምን እንቆቅልሽ እግዚአብሔር አምላክ ሆይ መፍትሄ ለምትሻ ነፍስ በሙሉ እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም ለዓለም መንግስታት፣ ለባለስልጣናቶች፣ ለሀገር መሪዎች የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። ማስተዋላቸው ለተወሰደ ማስተዋልና ጥበብ እንድትሰጣቸው የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም እጸልያለሁ። አይምሮ እግዚአብሔር ሆይ አይምሮ ሊያውክ የሚወጣ፣ ተስፋ ሊያስቆርጥ የሚወጣ፣ ሊያስጨንቅ የሚወጣ የጨለማ ጉልበት በኢየሱስ ስም እሰብራለሁ። በኢየሱስ ስም አፈርሳለሁ። በኢየሱስ ስም እቃወማለሁ። እግዚአብሔር የዘላለም አምላክ ሆይ አንተ በተናገርከን ቃል፣ አንተ በሰጠህን ቃል ላይ ጸንተን እንዳንቆም የሚያደርግ እግዚአብሔር አምላክ ሆይ በሰማነው ቃል ወደፊት እንዳንሻገር የሚያደርግ፣ የሰሙት ቃል ከሰሚዎች ጋር ስላልተዋሃደ አልጠቀማቸውም ተብሎ እንደተጻፈ ቃልህ ወደ እኛ መጥቶ በእኛ ላይ እግዚአብሔር አምላክ ሆይ ፍሬ እንዳያፈራ፣ በእኛ ላይ ሕይወትን እንዳይዘራ የሚከላከል የጨለማ ኃይል፣ የሚከላከል የአጋንንት አሰራር በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። የጨለማ ጉልበት በኢየሱስ ክርስቶስ ስም። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም ተብሎ እንደተጻፈ፣ የዘላለም አምላክ እግዚአብሔር ሆይ፣ እኛ ካንተ የተነሳ ብርሃን ስለበራልን በኢየሱስ ክርስቶስ ስም በጨለማ ውስጥ ላሉ እግዚአብሔር ሆይ ብርሃን ላልበራላቸው፣ ስለ አንተ ማወቅ ላልቻሉ፣ ስለ አንተ ማወቅ እየፈለጉ ነገር ግን አይምሯቸው ለተያዘባቸው፣ በክፉ አይምሯቸው ለተያዘባቸው በኢየሱስ ስም ነፃ እንዲወጡ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም። ስለ ጌታ መስማት የማይችሉ፣ ስለ እግዚአብሔር ቃል መስማት የማይችሉ፣ ስለ እግዚአብሔር ቃል ለመስማት አቅም ለሌላቸው፣ ኃይል ለሌላቸው በጌታ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር አምላክ ሆይ፣ አንድ ታዋቂ የዓለም ዘፋኝ የሰዎችን ሕይወት ሊያሟሙቅ የሚችልበት በሰይጣን ኃይልና ጉልበት ካልሆነ በቀር ሰው የእግዚአብሔርን ነገር፣ ሕይወት የሚሰጠውን ነገር፣ የፈጠረውን አምላኩን አልፈልግም፣ አልሰማህም ሊልበት የሚችል ጌታ ሆይ የራሱ ተፈጥሮ አይደለም። ይህን ያደረገ አጋንንት ነው። በኢየሱስ ክርስቶስ በዓለም ላይ ያለ የሰዎችን አይምሮ ያሳወረ የትኛውም የጨለማ ጉልበት በጌታ በኢየሱስም የተሰበረ ይሁን። በጌታ በኢየሱስም የተሰበረ ይሁን። ዓይናችን እያየ ብዙዎችን ወደ ጨለማ የሚነዳ፣ ብዙዎችን ወደ ሲኦል የሚነዳ፣ ብዙዎችን ከእግዚአብሔር ሐሳብ፣ ከእግዚአብሔር መንግስት ሊያጎድል የተነሳ የጨለማ ምክር በኢየሱስ ስም የተገለበጠ ይሁን። ብዙዎች እግዚአብሔርን በማገልገል፣ ብዙዎች ወንጌልን በመስበክ የታወቁ የነበሩ፣ ዛሬ ግን እግዚአብሔር አምላክ ሆይ በምድራቸው ላይ፣ እኛም በምንኖርበት ምድር ላይ ጌታ እግዚአብሔር ሆይ ወንጌል ከፍ ብሎ እንዳይሰበክ ተጽዕኖ ያደረገ የጨለማ ኃይል በጌታ በኢየሱስ ስም አፈርሳለሁ፣ ይፍረስ። በኢየሱስ ስም አፈርሳለሁ፣ ይፍረስ። ትላንትና ብቻ እያልን እንድናስብ የሚያደርግ፣ ዛሬን ለራሱ የተቆጣጠረ የጨለማ ኃይል በጌታ በኢየሱስ ስም ልቀቅ። ፈርዖን ሆኖ ሕዝቡን እያስጨነቀ ያለ የጠላት አሰራር በጌታ በኢየሱስ ክርስቶስ ዓለማትን ልቀቅ። የጨለማን ኃይል በኢየሱስ ስም እገለብጣለሁ። የጨለማን ጉልበት በኢየሱስ ስም ከዓለም ላይ ገለብጣለሁ። ሰዎችን ከእግዚአብሔር ሐሳብ ይልቅ፣ ከእግዚአብሔር እውነት ይልቅ፣ ከጌታ ከኢየሱስ ክርስቶስ አዳኝነት ይልቅ ሌላ የማይረባ ትርኪ ምርኪ፣ ሕይወትን የማይሰጥ ለእንደዛ አይነት ነገር የሰዎች ጆሮ እንዲከፈት ያደረገ፣ ሰዎች ስለ ነፍሳቸው፣ ስለ ሕይወታቸው፣ ከሞት በኋላ ስላለ ሕይወት እንዳይጨነቁ ያደረገ የጨለማ መንግስት በኢየሱስ ስም ስራ ይፍረስ። ዲያብሎስን ተቃውሙ ተብሎ ተጽፏል። ዲያብሎስን መቃወም ማለት ዋናውን በዓለም ላይ እየሰራ ያለውን ሉሲፈርን እሱን ስራውን ማፍረስ ነው። ምክንያቱም የዲያብሎስ ስራ ከፈረሰ ሰዎች የእግዚአብሔርን ቃል ለመስማት ሰዎች ወንጌል ለመስማት ይፈልጋሉ። አሁን ግን በተጽዕኖ ውስጥ ስላሉ፣ አሁን ግን የጨለማው መንግስት የሰዎችን አይምሮ ስለተቆጣጠረ፣ ከአይምሯቸው ላይ ዞር እስካላለ ድረስ ሰዎች እግዚአብሔርን መፈለግ አይጀምሩም። ስለዚህ እኛ ነን ለእነሱ ደግሞ ያለነው። እነሱ ተይዘዋል። እነሱ በጨለማ ነው ያሉት። የፈለገ እውቀት ሊኖራቸው ይችላል። የፈለገ በጣም ትልልቅ ቦታ ሊቀመጡ ይችላሉ። ነገር ግን ጌታን አልፈልግም የሚል ልብ፣ ጌታ ወንጌል እንዳይሰበክ ብሎ የሚከለክል ልብ ካለ ይሄ የእግዚአብሔር ልብ አይደለም። ለዚህ ነው ቅድም ሳነብላችሁ አይምሯችሁንና ልባችሁን ጌታ ኢየሱስ ክርስቶስ ይጠብቃል አለ። አያችሁ? ለምን? ምን ስናደርግ? በጸሎት፣ በምልጃና በምስጋና ወደ ጌታ ፊት ስንቀርብ። አሁን ዓለም ላይ ጸሎት፣ ምልጃና ምስጋና የለም። ይሄንን ዓለም አትፈልገውም። ግን ዓለም ያለችው በጭንቅ ላይ ነው። ግን ዓለም ያለችው ግራ ገብቷት ነው ያለችው። ስለዚህ እኛ ደግሞ ግራ ያጋባቸውን ዲያብሎስን ከነሱ አይምሮ ላይ፣ ከነሱ ሀሳብ ላይ፣ ከነሱ እውቀት ላይ፣ ከነሱ ችሎታ ላይ መምታት አለብን። አንድ ጊዜ አንድ ነገር ልንገራችሁ። ምናልባት አንዳንድ ጊዜ እንዴት አይነት አስተሳሰብ እንኳን እንዳለ በዓለም ላይ ከገባን ለመጸለይም ይረዳናል። አንድ ጊዜ አስታውሳለሁኝ፣ ወደዚህ ወደ ውጭ ሀገር ከመጣሁኝ በኋላ አንድ ሰው እንደዚህ አለኝ። ስለ እግዚአብሔር ተነሳና ምንድነሽ፣ ምንድነህ፣ ክርስቲያን ነህ ወይ፣ ክርስቲያን ነሽ ወይ ተባለ። በዛን ሰዓት ላይ ይሄ ሰው ምን አለኝ? እኔ ለራሴ እግዚአብሔር ነኝ አለኝ። እኔ ለራሴ እግዚአብሔር ነኝ አለ። ምን አለ መሰላችሁ? እኔ እሰራለሁ አለ። ሰርቼ ገንዘብ አገኛለሁ አለ። ገንዘብ ስለማገኝ የሚያስፈልገኝን አደርጋለሁ አለ። ታዲያ እግዚአብሔር ምን ያደርግልኛል አለኝ። እግዚአብሔር ምን ሊያደርግልኝ ነው? እኔ እኮ ነኝ የማደርገው ለራሴ የሚያስፈልገኝን አለኝ። ሰዎች እኔ እግዚአብሔር ነኝ ለራሴ እያሉ ነው ያሉት። ግን የፈጠረን ማን ነው? እግዚአብሔር ነው። አያችሁ፣ እግዚአብሔር ፈጣሪያችንን ረስተን እኛ ራሳችን እኔ ስለሰራው፣ እኔ ሰርቼ ገንዘብ ስላገኘው፣ ገንዘብ ስላለኝ፣ ቤት ስለተከራየው፣ ወይ ደግሞ መኪና ስለገዛው፣ ገንዘብ ያመጣሁት እኔ እንጂ የእግዚአብሔር አብሮነት የት አለ? ስለዚህ እግዚአብሔር አያስፈልገኝም፣ እኔ ለራሴ እግዚአብሔር ነኝ። እንደዚህ በሚሉ ሰዎች መካከል ነው የምንኖረው። አያችሁ፣ ታዲያ ለእንደዚህ አይነት ሰው ጸሎት አያስፈልግም? ለእንደዚህ አይነት ሰዎች አይምሯቸው ለተያዘ፣ አንተ እግዚአብሔር ነህ ለራስህ፣ አንተ አምላክ አያስፈልግህም፣ አምላክ ምን ሊሰራልህ ነው እያለ ሰይጣን የሚሰብከው። አያችሁ፣ እውቀት ቢኖር፣ እውቀት ግን እግዚአብሔርን እንድናውቀው ካላደረገን ምን ያደርግልናል? ገንዘብ ቢኖረን ገንዘባችን እግዚአብሔርን እንድናውቀው ካላደረገን ምን ያደርግልናል? ወደ መንግስተ ሰማይ መግቢያ እኮ ገንዘብ አይደለም። ወደ መንግስተ ሰማይ እኮ መግቢያ ጌታችን ኢየሱስ ክርስቶስ ነው። ስለዚህ ሰዎች እኔ ጌታ አያስፈልገኝም፣ እኔ አምላክ አያስፈልገኝም፣ እኔ ለራሴ አምላክ ነኝ ካሉ እነዚህ ሰዎች ወደው አይደለም። ለእነዚህ ሰዎች ምን ያስፈልጋቸዋል? ጸሎት ያስፈልጋል፣ ምልጃ ያስፈልጋል። ስለዚህ እኛ ደግሞ ላለንበት ሀገር፣ ለምንኖርበት ምድር ምን ማድረግ አለብን? መጸለይ አለብን። ለሀገር ለምንኖርበት ምድር ስንጸልይ ደግሞ ጌታ ሆይ ባርካቸው አይደለም፣ ተባርከዋል፣ ግን አይምሯቸውን ተይዟል። እግዚአብሔር ሁሉን ሰጠ፣ ግን እነሱን እግዚአብሔር የሚያስፈልጋቸውን ሰጥቷቸው፣ እነሱ ግን ከእግዚአብሔር ርቀዋል።
ይሄን ያደረገው ደግሞ ማን ነው? ዲያብሎስ ነው። ለምን? የማያምኑትን አይምሮ አሳወረ ይላል። የማያምኑትን አይምሮ ምን አደረገ? አሳወረ። አይምሮ ይታወራል። ስለዚህ እኛ ደግሞ ጌታ እግዚአብሔር ሆይ የታወረ አይምሮ ያላቸውን በዓለም ላይ ያለው ሕዝብ፣ በአምሳል የተፈጠረ ሕዝብ፣ ልክ እንደኛ ሰው አድርገህ የፈጠርከውን ሕዝብን የዘላለም አምላክ እግዚአብሔር ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ጌታ ሆይ በየትኛውም ዓለም ላይ ያሉ የአንተ ፍጥረቶች ግን አንተን ወደ ማወቅ ያልመጡ፣ ራሳቸው ለራሳችን ጌታ ነን ላሉ እግዚአብሔር ሆይ ምሕረት እንድታደርግ እኔ እጸልያለሁ። ምሕረት በኢየሱስ ክርስቶስም ለዓለም እንዲሆን እኔ እጸልያለሁ። ምሕረት ለሰው ልጆች ፍጥረት በሙሉ እንዲሆን እኔ እጸልያለሁ። በማወቅም ባለማወቅም እግዚአብሔር አምላክ ሆይ አንተ የፈጠርከው ፍጥረት አንተን አሳዝኗል፣ አንተን በድለናል። ጌታ ሆይ በኢየሱስ ስም ምሕረት እንድታደርግልን፣ ለዓለም በሙሉ ምሕረት እንድታደርግ፣ ለፍጥረታትህ በሙሉ ምሕረት እንድታደርግ እኔ በኢየሱስ ስም እለምንሃለሁ። ምሕረት ይሁን ጌታ ሆይ፣ ምሕረት ይሁን በጌታ በኢየሱስ ስም። አይምሯቸው ለተያዘባቸው በኢየሱስ ስም መፈታት ይሁን። በኢየሱስ ስም መፈታት ይሁን። በጭንቀት ውስጥ በመከራ ውስጥ ላሉ እግዚአብሔር አምላክ ሆይ ለዓለም መንግስታት ጌታ ሆይ ምሕረት ይሁን። ለባለስልጣናቶች ምሕረት ይሁን። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ምሕረት ይሁን። ምሕረትህ ከሕይወት ይበልጣል ተብሎ ስለተጻፈ ጌታ ሆይ ምሕረት አድርግ። ለምኖርበት ምሕረት እግዚአብሔር ሆይ ለኢትዮጵያ ምሕረት፣ ለተለያዩ አውሮፓና አሜሪካ ሀገራት በሙሉ እግዚአብሔር ሆይ ለሕዝብ ምሕረት በኢየሱስ ምሕረት ይሁን። ጌታ ሆይ እናመሰግንሃለን። ስምህ ይባረክ። ማንም በኃይሉ አይበረታም ተብሎ ተጽፏል። ጌታ እግዚአብሔር ሆይ አንተ ስትረዳ፣ አንተ ስታግዝ ነው እንጂ በተፈጥሯችን ከራሳችን ያለፈ ነገር ለሰው አናደርግም። ጌታ ሆይ ሁልጊዜ ለራሳችን ነን፣ ግን አንተ ስትረዳ ነው አልፈን እንኳን መጸለይ የምንችለው። የዘላለም አምላክ እግዚአብሔር አመሰግንሃለሁ፣ አመሰግንሃለሁ። በጸሎት በምስጋናና በምልጃ ስላልክ እግዚአብሔር ሆይ እኔ አመሰግንሃለሁ። በዚህ ባለሁበት ምድር ላይ ስላስቀመጥከኝ አመሰግናለሁ። በዚህ በምኖርበት ምድር ላይ ላለው ሕዝብ ጌታ ሆይ በፊትህ እንድሆን፣ በፊትህ እንድመጣ፣ ሕዝብህን ይዤ በፊትህ እንድጸልይ፣ ምሕረትን ለሕዝብ እንድለምን እግዚአብሔር ሆይ ስለረዳኸኝ፣ ስላገዝከኝ ጌታ ሆይ ይባርካል። ጌታ ሆይ አመሰግንሃለሁ። እግዚአብሔር ሆይ ታላላቆችን በኢየሱስ ስም ባርካቸው፣ ታናናሾችን በኢየሱስ ስም ባርካቸው። በዚህ ምድር ላይ ያለው ሕዝብ በኢየሱስ ስም ይባረክ፣ በኢየሱስ ስም ይባረኩ፣ በኢየሱስ ስም ይባረኩ፣ በኢየሱስ ስም ይባረኩ። አንተን በማወቅ በኢየሱስ ስም ይባረኩ። አንተን በማወቅ በኢየሱስ ስም ይባረኩ። አንተን በማወቅ በጌታ በኢየሱስ ስም አይምሯቸው ይባረክ። አንተን በማወቅ በጌታ በኢየሱስ ስም አይምሯቸው ይባረክ። ጌታ ሆይ ስለ ሕዝብ ግድ ስለሚልህ፣ ስለሚጠፋው ሕዝብ ግድ ስለሚልህ በመስቀል ላይ ደምህን አፍስሰህ ጌታ ሆይ ደምህን ያፈሰስክለት ሕዝብ ነው በዓለም ላይ ያለው። ጌታ እግዚአብሔር ሆይ ዛሬም ስለነሱ ግድ ይልሃል። ዛሬም ስለሚጠፋው ሕዝብ ግድ ይልሃል። ዛሬም እግዚአብሔር ሆይ ስለ ፍጥረትህ ግድ ይልሃል። ከተያዙበት ከታነቁበት ዲያብሎስ ጌታ እግዚአብሔር ሆይ አስጨንቆ ከያዛቸው ነገር እጅህ ትምጣላቸው ጌታ ሆይ፣ እጅህ ታግኛቸው ጌታ ሆይ። እንዴት እንወጣለን? ማን ከዚህ ያስወጣናል? ከሚሉበት እግዚአብሔር ሆይ በልባቸው ከሚጮሁበት እግዚአብሔር ሆይ በጌታ በኢየሱስ ስም እንድታስወጣቸው እኔ እጸልያለሁ።
እንድትረዳቸው እኔ ጸልያለሁ። የጨካኙን የዲያብሎስን ምሽግ በኢየሱስ ስም ይፍረስ። የጨካኙ የነፍሰ ገዳዩ ምሽግ በኢየሱስ ስም ይፍረስ። የሰውን ልጆች ፍጥረትን በሙሉ ወደ ሲኦል ሊነዳ የወጣ በኢየሱስ ስም እንዳይሳካለት እኔ ጸልያለሁ። በኢየሱስ ስም እንዳይሆንለት እኔ ጸልያለሁ። በኢየሱስ ስም እኔ ጸልያለሁ። ጌታ ሆይ፣ ትውልድህን አስብ፣ ሕዝብህን አስብ። ጌታ ሆይ፣ ለፍጥረት ምሕረት አድርግ፣ ለአባቶች ምሕረት አድርግ፣ ለእናቶች ምሕረት አድርግ፣ ለሕፃናቶች ምሕረት አድርግ፣ ለባለስልጣኖች ምሕረት አድርግ። እግዚአብሔር አምላኬ ሆይ፣ እግዚአብሔር አምላኬ ሆይ፣ ሰው በኃይሉ አይበረታም ተብሎ እንደተጻፈ፣ ጌታ ሆይ፣ በኃይላቸው የበረቱ መስሏቸው አንተን ዞር ካደረጉበት፣ አንተን እግዚአብሔር ሆይ ከገፉበት፣ ዛሬ ግን ጌታ ሆይ፣ ሰው በኃይሉ አይበረታም ተብሎ ስለተጻፈ አንተ ኃይላቸው እንድትሆን፣ አንተ የእንደገና አምላክ ነህና፣ አንተ እንደገና መስራት ትችላለህና፣ እንደገና ታሪክን መቀየር ትችላለህና፣ እግዚአብሔር አምላኬ ሆይ፣ በኢየሱስ ክርስቶስ ስም ይህንን ምድር አስብ፣ ምኖርበትን ምድር አስብ፣ አውሮፓን አስብ፣ አሜሪካን አስብ። እግዚአብሔር አምላክ ሆይ፣ ስለ እነሱ በፊት ለመንኩ። ጌታ ሆይ፣ ጸሎትን እንደምትሰማ እንደምትመልስ አምኜ ነው በፊትህ ያለሁት ጌታ ሆይ። ምክንያቱም ወደ እኔ ጩኽ ብለሃል ጌታ ሆይ፣ ወደ ማንም አይደለም፣ ነገር ግን ወደ አንተ ነው። ወደ አንተና ወደ አንተ ብቻ ነው ጌታ ሆይ፣ ወደ አንተና ወደ አንተ ብቻ ነው እግዚአብሔር ሆይ። ስለ ፍጥረትህ ግድ ይልሃልና ጌታ ሆይ፣ ስለሚጠፋው ሕዝብህ ግድ ይልሃልና ጌታ ሆይ፣ ምሕረት ደግሞ እንደምታደርግ አምናለሁ። ምሕረትን እንደምታደርግ አምናለሁ። በምሕረት የቆምን ስለሆንን፣ በምሕረት የቆምኩኝ ስለሆንኩኝ ዛሬ ምሕረት አላለቀም። ዛሬ ምሕረት ለፍጥረት ሁሉ ነው። ዛሬ ምሕረት እጆቹን ዘርግተህ ጌታ ሆይ፣ ዛሬም ልጆችህን ስለምትፈልግ፣ ዛሬም ልጆችህን ስለምትጠራ፣ ዛሬም ሕዝብህን ስለምትፈልግ ጌታ ሆይ፣ ልጆችን ወለድኩኝ፣ አሳደግኩኝ፣ እነሱ ግን እኔን አላወቁም። በሬ እንኳን የገዢውን ቤት ካወቀ ሕዝቤ ግን ከእኔ ራቀ ብለህ እንዳልክ እግዚአብሔር ሆይ፣ ካንተ የራቀውን ሕዝብህን እግዚአብሔር ሆይ፣ እኔ በኢየሱስ ክርስቶስ ስም በስምህ እለምናለሁ። በስምህ ወደ አብ እመጣለሁ። በፈሰሰው ደም በልጅህ በኢየሱስ ክርስቶስ ስም እለምንሃለሁ። ለሕዝብህ እንደገና ምሕረት አድርግ። ለዓለም ሁሉ ምሕረት አድርግ። እንደገና አስበን፣ እንደገና አስበን። በዓለም ላይ የመበተናችን ሚስጥሩ ጌታ ሆይ የእነሱን ሸክም ይዘን እንድንሸከም ይሁን። በዓለም ላይ ተበትነን ጌታ ሆይ በልተን ጠጥተን ልንሞት ሳይሆን እነሱ ግራ በገባቸው ጊዜ፣ ዓለም መፍትሄ ባጣች ጊዜ ጌታ እግዚአብሔር ሆይ እኛ ግን ስምህን ታምነን እንድንቆም ስለ እነሱ በፊትህ እንድንጮህ ነውና ጌታ ሆይ እለምንሃለሁ በኢየሱስ ስም። ይህን ደግሞ ጸሎቴን ስለምትሰማ፣ እንደገናም ስለምትረዳን፣ እንደገናም ታሪካችን ስለሚለወጥ፣ እንደገናም እኛም ለምስጋና ስለምንቆም፣ እንደገና ስምህን በአደባባይ መጥራት ስለምንጀምር፣ እንደገና እግዚአብሔር ሆይ የእንደገና አምላክ ነህና ስምህ በተረሳበት፣ ስምህ በተከደነበት፣ ስምህ በተዋረደበት እንደገና ስምህን እንድታከብር በኢየሱስ ስም እለምናለሁ። በኢየሱስ ስም እለምናለሁ። ጌታ ሆይ ተመስገን። አባት ሆይ ተመስገን። እናመሰግናለን። የምንኖርበትን ምድር ሰዎች እንወዳቸዋለን።
እግዚአብሔር ሆይ የምንኖርበትን ምድር ሰዎች እንወዳቸዋለን። ጌታ ሆይ የምንኖርበትን ምድር ሰዎች እንወዳቸዋለን። ጌታ ሆይ አንተ እኛን በወደድክበት መውደድ ስለምትወዳቸው፣ እኛን በመረጥክበት መውደድ ስለምትወዳቸው፣ ዛሬ ምሕረት ስለነሱ ስላላለቀ እግዚአብሔር አምላክ ሆይ አመሰግናለሁ። ጌታ ሆይ አመሰግናለሁ። ጌታ ሆይ አመሰግናለሁ። አመሰግናለሁ ጌታ ሆይ። አመሰግናለሁ። ግን እንዲያው ሃሌሉያ! ኢየሱስ ያድናል። ክብር ለጌታ ይሁን። እንደ ጌታ ያለ ማንም የለም። የሚራራ አባት አለን። የሚረዳ አባት አለን። እንደ እግዚአብሔር ያለ ማንም የለም። ዛሬም እግዚአብሔር ፍቅር ነው። እግዚአብሔር ዛሬም ፍቅር ነው። እግዚአብሔር ሰዎችን ሁሉ ይወዳል። እንደ እግዚአብሔር ያለ ማንም የለም። አሳልፎ የሰጠውን ይሁዳን እንኳን ንስሐ እስኪገባ ድረስ ይጠብቀው ነበረ። ይሁዳ ግን በራሱ ተጸጽቶ ነው ሄዶ ራሱን ያጠፋ። ጌታ ሁልጊዜ ለምህረት ይቅር ለማለት ህዝቡን ሁልጊዜ። ክብር ለኢየሱስ ይሁን። እናመሰግናለን አባ፣ ክብሩን አንተ ውሰድ። ስለ ሁሉ እባርካለሁ። አምላካችን ነህና እንወድሃለን። ኢየሱስ ያድናል። ተመስገን ስለነበረን ጊዜ በፊትህ እንድሆን እንድጸልይ ኃይልና ጉልበትን የሰጠኸኝ አንተ ነህና መልሼ ለአንተ ክብሩን እሰጣለሁ። እግዚአብሔር ሆይ ተመስገን፣ እናመሰግናለን። በኢየሱስ ስም አሜን። ተባረኩልኝ። እግዚአብሔር ይባርካችሁ። በጣም ደስ ብሎኛል። በጣም ደስ ብሎኛል። ምክንያቱም ከራሳችን አልፈን ለሌላ መሆን የምንችለው እግዚአብሔር ሲረዳ ነው እንጂ እኛ ደካሞች ነን። ሁልጊዜ የራሳችን ጥያቄ ራሱ ከራሳችን ጥያቄ ላይ እንኳን አልፈን አላቅም። እኔ በበኩሌ እግዚአብሔር ሲረዳኝ ነው። እና ክብር ለጌታ ይሁን። እግዚአብሔር ስለሰጠን ጊዜ፣ እግዚአብሔር ስላገዘን፣ ከኛ ጋር እግዚአብሔር ስለነበረ፣ ስላለ፣ ስለሚኖር፣ ጸሎታችንንም እግዚአብሔር ስለሰማ ተባረኩ። እናንተንም እግዚአብሔር ይባርካችሁ።